የዮሐንስ ወንጌል ምዕራፍ 14 ላይ እናወጣና ወገኖቼ ሆይ ከቁጥር 16 እና 17 እናነባለን። ከዛ ደግሞ ገልበጥ አድርገን እዛው አሁን ምዕራፍ 14 ነው የምናወጣው። ቀጥለን ደግሞ ምዕራፍ 16 ላይ ደግሞ እናነባለን። የዮሐንስ ወንጌል ምዕራፍ 14 ቁጥር 16 እና 17ን በጌታ በኢየሱስ ክርስቶስ ስም አነባለሁ። ብትወዱኝ ትእዛዜን ጠብቁ ይልና ከዛ በኋላ በኢየሱስ ክርስቶስ ስም አነባለሁ። እኔም አብን እለምናለሁ ለዘለዓለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ይለዋል። ነገር ግን በእናንተ ዘንድ ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። ቀስ ብለን ውስጣችሁ ዛሬ ይሄ ገብቶ ይሄ ኃይል ይሄ በረከት ገብቶ ነው ወገኖች የምንጨርሰው። አምናለሁ አምላኬ እንደሚረዳን። እነኝን ልብ ብለን እንያቸው። መንፈስ ቅዱስ የእውነት መንፈስ ይለዋል። ዓለም አያውቀውም፣ እኛ ግን እናውቀዋለን። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን ውይ እናንተ ታውቁታላችሁ። ከዛ በኋላ ደግሞ ምዕራፍ 16ን ደግሞ ተመልከቱ። ምዕራፍ 16 ላይ 5ን 6ን 7ን የምናነበው ምዕራፍ 16 ከእናንተ ጋር ስለነበርሁ በመጀመሪያ ይህንን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ የኔ ጌታ እውነት ስለሆነ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ስለ መንፈስ ቅዱስ ወገኖቼ ሆይ ብዙ ጊዜ እያለፈን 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 እንማራለን። ከተለያየ ነገር ከተለያየ ቦታ እንሰማለን። ነገር ግን በደንብ ልናውቅና ጠለቅ ብለን ልንረዳ የሚገባን ነገር አለ። አንድ ነገር የሚገርመኝ የአንድ ሰሞን እንዳይሆንብን ውስጣችን ዛሬ እንዲቀመጥ የምፈልገው አንድ ትልቅ ነገር ወገኖቼ ሆይ ከእናንተ ጋር እንዲኖር አይደለም የሚለው፣ ከእናንተ ጋር ለዘለዓለም እንዲኖር። በስመ አብ ወወልድ ወመንፈስ ቅዱስ። ለዘለዓለም እንዲኖር ወደኛ አብ እና ወልድ ወደ ምድር የላኩት የእግዚአብሔር መንፈስ ወገኖቼ ሆይ አብሮ መኖር፣ ማማከር፣ መርዳት፣ መደገፍ፣ ማሳየት፣ ማስተማር፣ መግለጥ ነገሮችን ሁሉ በእርሱ እንደሆነ የሚደረጉት በእያንዳንዱ እንቅስቃሴዎቻችን ሁሉ ውስጥ ሊመራን ይፈልጋል። የመጣው መንፈስ ሮሜ ምዕራፍ 8 ላይ ምን ይላል? አባ አባት እያልን በኩሩን ወደ መምሰል የምንሄድበትን የምናድግበትን የልጁን መንፈስ ወደኛ ሰደደው ይላል። ወገኖቼ ሆይ እግዚአብሔርን አባቴ የምንለው እኮ መንፈስ ቅዱስ በውስጣችን ስላደረ ነው። እንደው ሰው እንደው ከመሬት ተነስቶ እንደው ብድግ ብሎ አንድን ሰው አባቴ ብሎ ማለት ይችላል እንዴ? አይሆንም። እንዴት ይሆናል? ከምን የተነሳ ከምን ጋር በተያያዘ ሁኔታ ምን መሰረታዊ ነገር ኖሮት ሊሆን ይችላል? እግዚአብሔርን አባቴ አባ እንድንል ይሄንን መንፈስ ወደ ልባችን ሰደደው ይላል። ስለዚህ ወገኖቼ ሆይ እግዚአብሔር ቢፈቅድ በጣም የጠለቀ ነገር ነው። ዛሬ ተረጋጉ። ተረጋግታችሁ እንድትጨርሱ በጌታ ፍቅር ጠይቃችኋለሁ። አላውቅም፣ ወደፊትም ደግሞ እግዚአብሔር ያላለቀ ነገር ካለ በረከቱን ቢለቅልን።
መንፈስ ቅዱስ እግዚአብሔር ቅድም ባነበብኩት ክፍል ላይ ከእናንተ ጋር ለዘላለም እንዲኖር፣ እንግዲህ ምንድነው ትልቁ ያደረገልን ነገር? ከእግዚአብሔር ጋር ቅርበትን ሰጠን፣ አቀራረበን ከእግዚአብሔር ጋር። ከእግዚአብሔር ጋር የመቅረብን ዋስትና ሰጠን። እንዴት ነው ሰው እግዚአብሔርን መቅረብ የሚችለው? ሰማይንና ምድርን የሞላ፣ መጽሐፍ ቅዱስ ሲናገር ማንም ሊደርስበት በማይችል ብርሃን ውስጥ ይኖራል ነው የሚለው እግዚአብሔርን። እግዚአብሔርን ያየው አንድስ እንኳ የለም። ነገር ግን በእቅፉ የነበረው አንድ ልጁ እርሱ ተረከው ነው የሚለው። እና ይሄ ሰው ሊደርስበት ሊጠጋው በማይችል ብርሃን ውስጥ ያለውን ሰማይንና ምድርን ይሁኑ ብሎ በቃሉ የፈጠረውን አምላክ፣ ወገኖቼ ሆይ፣ ወደኛ እንዴት ሊቀርብ ይችላል? እንዴት ልንቀርበው እንችላለን? መንፈስ ቅዱስ አለ እኮ ሲናገር፣ የኔ መሄድ ግድ የለም ይሻላችኋል። እንዴት አርጎ ይገባኛል? እንዴት አርጎ ሊገባን ይችላል? ወገኖቼ ሆይ፣ ማንኛውንም ጥያቄ የሚመልስ ጌታ፣ ማንኛውንም ጨለማ የሚያበራ፣ ማንኛውንም እንቆቅልሽ የሚፈታ፣ ማንኛውንም የውስጥ የሆነ የውጭ የሚታይ የማይታየውን ነገር ሁሉ ወደ መልካም ማምጣት የሚችል፣ ሕይወትን የሚሰጥ፣ ምሕረቱ የበዛ፣ በሽተኛውን የሚፈውስ፣ የውስጥን እንቆቅልሽ እንባ የሚያብስ ይህ ጌታ እኔ ልሂድ እንዴት ይገባኛል? የሱ መሄድ። የኔ መሄድ ይሻላችኋል አለ። አሁን አይገባችሁም አለ። እኔ ወደ አባቴ ተልእኮዬን ጨርሼ የምሄድበት ሰዓት ደረሰ ስላልኳችሁ አዝናችኋል። ነገር ግን አላቸው፣ የኔ መሄድ ነው የሚሻላችሁ። ምክንያቱም እኔ ካልሄድኩኝ አጽናኙ አይመጣም። ነገር ግን ከአባቴ ተቀብዬ ለምኜ ከአባቴ የምልከው ካለ በኋላ የእውነት መንፈስ ይለዋል። የዘላለም መንፈስ ማለት ዘላለማዊ የሆነ መንፈስ። እግዚአብሔር አብ ዘላለማዊ ነው። መጀመሪያ የለውም፣ መጨረሻ የለውም። እግዚአብሔር አብ። እግዚአብሔር ወልድ ኢየሱስ ክርስቶስ መጀመሪያ የለውም፣ መጨረሻ የለውም። ዘላለማዊ ጌታ ነው ኢየሱስ። እግዚአብሔር መንፈስ ቅዱስ መጀመሪያ የለውም፣ መጨረሻ የለውም፣ ዘላለማዊ ነው። ወገኖቼ ሆይ፣ ይሄንን አስተውሉ። በብሉይ ኪዳን ብዙዎቻችን ክርስቲያን ሁሉ የሚያየው እግዚአብሔር ሲናገር፣ ሲያስተምር፣ ሲያስጠነቅቅ፣ ሲፈርድ፣ በምህረቱ ሲመራ፣ ሲዋጋ ለሕዝቡ እግዚአብሔር አብን በብሉይ ኪዳን ላይ ሁላችንም እናውቃለን፣ እናነባለን። ኢየሱስ ክርስቶስን ደግሞ በስጋ ወራት ስጋ ለብሶ እዚህ ምድር ላይ ተመላለሰ። በቃ እናውቃለን ሁላችንም ኢየሱስ ክርስቶስ። መንፈስ ቅዱስን ግን ወገኖቼ ሆይ፣ አካል ያለው፣ ስብዕና ያለው፣ ከአብና ከወልድ ያነሰ ነገር ያነሰ ሳይሆን እኩል የመለኮት አምላክ፣ አሃዱ ስሉስ መለኮት እግዚአብሔር። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። አካል ያለው፣ አካል ሲባል ቶሎ ብላችሁ ስጋ፣ ደም፣ አጥንት እንደዚህ አታስቡ። ይሄ መንፈሳዊ አካል ነው። መንፈስ ቅዱስ ምልአተ አካል ያለው፣ ከአብና ከወልድ ጋር እኩል አምልኮና ስግደትን የሚቀበል እግዚአብሔር ነው። ወገኖች ሆይ፣ አንዳንዶቻችን እግዚአብሔር መንፈስ ቅዱስ፣ መንፈስ ቅዱስ ይመስገን፣ እግዚአብሔር ይመስገን ይቀለናል። ክብር ለኢየሱስ ክርስቶስ ይሁን ይቀልናል። መንፈስ ቅዱስ ብለን ግን ልናከብር ምናልባት የሚይዘን ነገር ይሆን? ወገኖቼ ሆይ፣ ጮክ ብላችሁ ከኔ ጋር እንድትሉ የምፈልገው ቃል አለ። መንፈስ ቅዱስ መለኮት ነው በሉ። መለኮት ነው። በፍጥረት ስራ ውስጥ ወገኖቼ ሆይ፣ አንድ የነገረ መለኮት መምህር ናቸው። ደስ ይለኛል። አባባላቸውን ወደድኩት። ምን አሉ ሲናገሩ፣ በፍጥረት ላይ፣ በፍጥረት ጊዜ እግዚአብሔር አብ ሰውን በመልካችን በምሳሌያችን እንፍጠር፣ እንደ ምሳሌያችን እንፍጠር ሲል እግዚአብሔር አብ ሰውን ከምድር አፈር ያበጀው ይሄ በጭቃ በመጀመሪያ ከምድር አፈር ሲሰራ አብ ትእዛዝ ሲያወጣ አሉ፣ ወልድ ሲሰራ አሉ፣ መንፈስ ቅዱስ ደግሞ ሕይወትን ሰጠዋል። ስለዚህ ሰው ምንድን ነው? የአብ የወልድ የመንፈስ ቅዱስ የሥላሴ ስራ ነው። እዛ በመለኮት ስራ ውስጥ ምን ይላሉ? እግዚአብሔር አብ ትእዛዝ አወጣ፣ እግዚአብሔር ወልድ ሰራ፣ መንፈስ ቅዱስ ሕይወትን ሰጠ። ክብር ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። አያችሁ፣ ዋስትናችን እንለማመዳለን። ከዛሬ ጀምሮ መጋበዝ በቤታችን፣ እውቅና መስጠት። ዛሬ እውቅና በደንብ ሰጥተነው ነው የምንወጣው ለመንፈስ ቅዱስ። ምክንያቱም ወገኖቼ ሆይ አሁን በቤተ ክርስቲያን፣ በዓለም ላይ፣ በምድር፣ በተቀደሰው ማህበር ያለው አዲስ ልደትን የሰጠን፣ ማንም በጌታ በኢየሱስ ክርስቶስ ሲያምን ከማይጠፋው ዘር ሲወለድ የዘለዓለም የእግዚአብሔርን ልጅነት ሲያገኝ የሚወለደው አዲሱ ልደት የሚሰጠው እግዚአብሔር መንፈስ ቅዱስ ነው። እንግዲህ አሁን ሰው ከተወለደ በኋላ፣ ከማይጠፋው ዘር በመንፈስ ቅዱስ ከተወለደ በኋላ ምንድን ነው እሱ የሚቀጥለው ነገር መሰላችሁ ወገኖቼ ሆይ? የእግዚአብሔርን ቃል የሚገልጠው መንፈስ ቅዱስ ነው። በኃጢአት ላይ የድልን ሕይወት የሚሰጠን መንፈስ ቅዱስ ነው። በዚህ ሰይጣን ዓለም፣ ስጋ በሚያስጨንቅ ዓለም ውስጥ በጽድቅ ለመኖር፣ በቅድስና ለመኖር የሚያስችለን የመንፈስ ቅዱስ ኃይል ስለሆነ፣ ታዲያ ያለ መንፈስ ቅዱስ ምን ልንሆን ነው? ምን ልንሆን ነው? ያለ መንፈስ ቅዱስ ወዴት ልንሄድ ነው? ዛሬ ብዙ ጊዜ ያለ መንፈስ ቅዱስ ሮጥን። ልብ አድርጉ፣ እንዳትረሱ። በመንፈስ እስካልተመራን ድረስ በስጋችን እንደምንመራ እወቁ። በዛው immediate በእግዚአብሔር መንፈስ የሚመሩ እነኚህ የእግዚአብሔር ልጆች ናቸው። በእግዚአብሔር መንፈስ ምሪት ከሌለን በዛው immediate የምንመራው በአሮጌው ሰዋችን ስጋችን ነው የምንመራው። ስለዚህ ጌታ መንፈስ ቅዱስ ሆይ እውቅና ልሰጥህ እንደገና መጣሁ። እስቲ በሉ እስቲ ይህችን ቃል ተናግሯት እስቲ። አዎ፣ ና በሉ እስቲ አንድ ጊዜ። የኔ ጌታ መንፈስ ቅዱስ ያለ አንተ አልችልም፣ አይሆንልኝም፣ እፈልግሃለሁ፣ ታስፈልገኛለህ፣ አምላኬ ነህ። አሜን። ሲገባን እኮ ነው ወገኖቼ፣ ሲገባን እንደዚህ እንላለን። ና ወደ ቤቴ መንፈስ ቅዱስ፣ ና ወደ ቤተ ክርስቲያኔ፣ ና ወደ ምድሬ፣ ያለ አንተ አይሆንልንም። እግዚአብሔር መንፈስ ቅዱስ ሆይ ና እንለዋለን። ወገኖቼ ሆይ አንዳንድ ሰዎች ይሰራ ነበረ፣ እንዴት ያለ ድንቅና ተአምራት ነበረ አንልም፣ አንልም። ይሰራ ነበር የሚለውን ከአፋችን ላይ በኢየሱስ ስም ይራቅልን። ምክንያቱም አሁንም ይሰራል። ትላንትናም ይሰራ ነበረ፣ አሁንም ይሰራል፣ ወደፊትም ይሰራል። ጌታ መንፈስ ቅዱስ አሁንም ይሰራል በሉ እስቲ። ለምንድን ነው የሚሰራው? የዘለዓለም መንፈስ ስለሆነ፣ የዘለዓለም መንፈስ ስለሆነ። ስለዚህ እንጋብዘዋለን ወገኖቼ ሆይ፣ እርሱ መለኮት ስለሆነ። አያችሁ፣ ይሄ መለኮት ስለሆነ ምን አለ ሲናገር ዮሐንስ፣ እስቲ እናንብበው። ሉቃስ ወንጌል ምዕራፍ 3 ላይ እናውጣ ወገኖቼ ሆይ፣ የሉቃስ ወንጌል ምዕራፍ 3 ላይ እናውጣ። ከ15 ጀምሮ እናንብበው። ሕዝቡም ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲነጋገሩ ነበረ። ዮሐንስ መልሶ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር እፈታ ዘንድ ለመፍታት የማይገባኝ ከእኔ የሚበረታ ይመጣል። እርሱ ይኸውላችሁ በመንፈስ ቅዱስና በእሳት ያጠምቃችኋል።
መንሹም በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ሰው ተሰብስቦ የዮሐንስ ጥምቀት ምንድን ነው? የንስሐ ጥምቀት ነው። ኃጢአታቸውን እየተናዘዙ ይጠመቃሉ። መጡ፣ ካህናት መጡ እና ጻፎችና ፈሪሳውያን መጡ። ይሄ ክርስቶስ ይሆንን ሲሉ እርስ በርሳቸው ሲነጋገሩ ወዲያው እንደዚህ አላቸው፣ እኔ በውሃ እማጠምቀው የንስሐ ጥምቀት ነው። ከእኔ በኋላ ግን የሚመጣ አለ፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። የሚያጠምቅ ነው። ይሄ ቃል የተፈጸመው ሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ሐዋርያት ተሰብስበው በአንድ ቤት ውስጥ ተቀምጠው እያሉ፣ አውጥቼ የማላነበው ጊዜውን እንድንጠቀም ነው። ሐዋርያት ሥራ ምዕራፍ 2 ላይ ድንገት እንደሚነጥቅ የአውሎ ነፋስ ድምፅ ከሰማይ መጣ ይላል። የነበሩበትንም ቤት ሞላው። አንድ ነገር መጽሐፍ ቅዱሳችሁን ስትመለከቱ እንድታስተውሉ የምፈልገው ነገር አለ። እንደ የሚመስል ይመስል ነበር የሚለው ነገር በቋንቋ፣ በሰው ዘር፣ በሰው ልጅ ቋንቋ መግለጽ ስለማይቻል ነው። እንደሚነጥቅ የአውሎ ነፋስ ድምፅ ማለት ሌላ መግለጫ ስለሌለው ነው እንጂ ነፋስ አይደለም እሱ ወገኖቼ ሆይ። እንደሚነጥቅ የአውሎ ነፋስ ድምፅ ነው የመጣው። የነበሩበትንም ቤት ሞላው ይላል። ከዛ በኋላ የተከፋፈሉ የእሳት ልሳኖች ማለት የእሳት flame የሚንበለበሉ flame ኦች ታዩአቸው። በእያንዳንዳቸው ላይ አረፉባቸው፣ በመንፈስ ቅዱስም ተጠመቁ። ይሄ ቃል የተፈጸመ የዛን ጊዜ ወገኖቼ ሆይ። ከዛ በኋላ አንዳንድ የስነ መለኮት ምሁራን የሚናገሩት ደስ የሚል ነገር ወገኖቼ ሆይ እንደዚህ ይላሉ። የሐዋርያት ሥራ ምን ነው የሐዋርያት ሥራ ባይባል? ምክንያቱም ከመጀመሪያ ጀምሮ እስከ መጨረሻ ድረስ የመንፈስ ቅዱስ ስራ የሞላበት መጽሐፍ ነው እና የመንፈስ ቅዱስ ስራ ቢባል ይላሉ። እውነት ነው ወገኖቼ ሆይ፣ እነኛ በአንዲት የቤት ሰራተኛ ፊት ኢየሱስ ክርስቶስን ማመንና መመስከር ያቃታቸው ሰዎች በብዙ ሺዎች በሚቆጠሩ ሕዝብ መካከል ተነስተው እነኛን ታላላቅ ተአምራትና ድንቅ የሞላበትን አገልግሎት ማገልገል የቻሉት የእግዚአብሔር መንፈስ ኃይል አላ ኢየሱስ ተዉ። ኢየሱስ እኮ አለ። አላውቀውም ያለው እኮ ኢየሱስ በምድር ላይ እያለ ነው። ይሄ መንፈስ ግን በነካውና በውስጡ በሞላ ሰዓት ላይ አንድ ነገር ሆነ። በአዲስ ቋንቋ በተለያየ አገር ሰዎች ቋንቋ መናገር ሲጀምሩ ህዝቡ ወደ ቤቱ ተሰበሰቡ። ምንድን ነው? ጉሽ ጠጅ ጠጥተው፣ ጉሽ የወይን ጠጅ ጠጥተው ሰክረው ነው? No, no, no፣ ሰክረው አይደለም። ይሄ አሁን የምትሰሙት እግዚአብሔር በብሉይ ኪዳን በነቢዩ በኢዮኤል የተናገረው የተስፋ ቃል የሚፈጸም፣ አላወጣውም። ማስታወሻ የምትይዙ ትንቢተ ኢዮኤል ምዕራፍ 2 ላይ ታገኛላችሁ። እርሱ እንደተናገረ ከመንፈሴ አፈሳለሁ፣ ሽማግሌዎቻችሁ ህልም ያያሉ፣ ወጣቶቻችሁ ደግሞ ትንቢት ይናገራሉ እያለ የተናገረውን የተስፋ ቃል እሱ ተፈጸመ እያለ ሲናገራቸው፣ እናንተ እንደመሰላችሁ እነኚህ የወይን ጠጅ የጠጡ አይደሉም። ነገር ግን ይህን የተስፋ ቃል እግዚአብሔር ስለፈጸመው እና እናንተ አሳልፋችሁ የሰጣችሁት፣ ሄሮድስ ሊፈታው ቆርጦ ሳለ ጲላጦስ፣ ነገር ግን የካዳችሁት እርሱ ይሄንን በረከት አፈሰሰው እያለ 3 ደቂቃ ወጥቶ ሲናገር፣ 4 ደቂቃ ይላሉ፣ 4 ደቂቃ የተናገረው ይላሉ ጴጥሮስ። 3000 ሰዎች በጌታ በኢየሱስ ክርስቶስ አምነው የመጡት ምንድን ነው ሚስጥሩ ካላችሁ ወገኖቼ ሆይ፣ ወጥቶ ሐዋርያው ጴጥሮስ ስለ ኢየሱስ ክርስቶስ ይሄንን ሚስጥር በገለጠበት ሰዓት ላይ እግዚአብሔር መንፈስ ቅዱስ አፉን ሲከፍተው የእግዚአብሔርን እውነት የክርስቶስን ጌትነትና አዳኝነት በሚናገርበት ጊዜ መንፈስ ቅዱስ በብቃት የሕዝቡን ልብ አዘጋጀ። የሚናገረው ቃል በልባቸው ላይ አረፈ። ሰዎቹም ወደ እግዚአብሔር መንግሥት መጡ። ይሄ የሆነው ወገኖቼ ሆይ በእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ወገኖቼ ሆይ ያስተምራል። ድክም ሲላችሁ አሁንስ መጸለይ አቃተኝ፣ መንበርከክም እንደው ደክሞኛል፣ እንዴት ይሻለኛል እያላችሁ በራሳችሁ ላይ ስንፍና ወይም ደግሞ አላስፈላጊ ቃላት አትከምሩ። ደከማችሁ፣ ረዳት ሆኖ የመጣ ጌታ መንፈስ ቅዱስ አለ። እኔ ጌታ ደከመኝ፣ እርዳኝ፣ አሁን ጌታዬ እፈልግሃለሁ፣ ታስፈልገኛለህ ስንለው መጥቶ ሕይወታችንን አድሶ እንደገና እንደ ንስር ሊያወጣን የሚችል፣ የተሃድሶን ኃይል ሊሰጠን የሚችል የእግዚአብሔር መንፈስ እኔ አምነዋለሁ። ዛሬ የመንፈስ ቅዱስ ጥምቀት ያገኘን እንደገና የማነጽና የመበረታታት እንደገና ኃይል ይሆንልናል። በመንፈስ ቅዱስ ያልተሞላን ደግሞ ይሄ መንፈስ ዛሬ እርግጠኛ ሆኜ የምናገረው ይሄን መንፈስ እንድንቀበል የጌታ የልዑል እግዚአብሔር ፈቃድ ስለሆነ ሌሎች ደግሞ በመንፈስ ቅዱስ በረከትን ያልተቀበላችሁ ደግሞ ትቀበላላችሁ። እግዚአብሔር አምላክ የተመሰገነ ይሁን። መንፈስ ቅዱስን የመማፀን ጊዜ በቤታችን ይኑረን። በቤተ ክርስቲያናችን መንፈስ ቅዱስን የመለመንና እውቅና የመስጠት ጊዜ ይኑረን። ወገኖቼ ሆይ፣ አያችሁ፣ church ቤተ ክርስቲያን ተብሎ ነገር ያለ መንፈስ ቅዱስ የሚሆነው ምን መሰላችሁ? ሰዎች የተሰበሰቡበት ማህበር ነው የሚሆነው። አንድ ስያሜ ሊሰጡት ይችላሉ ሰዎች ለራሳቸው። ቤተ ክርስቲያንን ግን ቤተ ክርስቲያን የሚያረጋት በበዓለ 50 ጊዜ የወለዳት እና ወገኖቼ ሆይ ይሄንን የበረከት ኃይል ተቀብላ ለሰው ሁሉ የደህንነት ምክንያት እንድትሆን፣ ወደ ዓለም ሁሉ እንድትሄድ፣ ወንጌልን እንድትናገር የላካት በመንፈስ ቅዱስ አማካኝነት ነው። ወገኖቼ ሆይ፣ በጣም የሚገርም ነገርና የሚያስፈራ ነገር አንዲት እንግሊዛዊት ሴት ነች፣ መንፈሳዊ ሴት ነች። በጣም በመንፈሳዊ ነገር ረድኤቱን የሞላላትና ኃይልና ጥበብ የተሞላበት ቃል የምትናገር ነች። አንድ ወንድሜ ሲናገር ነው የሰማሁት። ይሄንን ወንድሜ ሲናገር ምን አለ? እቺ ሴት እንደዚህ አለች። በሐዋርያት ሥራ መጽሐፍ ላይ የመጀመሪያይቱ ቤተ ክርስቲያን 95% ከመቶ በመንፈስ ቅዱስ ኃይል የሆነውን አገልግሎት እየሰጠች፣ ማህበሩን እያነጸች፣ መድረስ ወደሚገባቸው ቦታ ሁሉ ወንጌሉን፣ ክርስቶስን፣ አዳኙን እየተናገሩ የሄዱበትን ትምህርትና ቃል አገልግሎት ስብከት ለመስጠት የቻሉት 95% የመጀመሪያይቱ ቤተ ክርስቲያን በመንፈስ ቅዱስ ኃይል ነበረ ትላለች አለ ያ ወንድሜ ሲናገር። አሁን ደግሞ በዘመኑ ያለች፣ በዓለም ላይ ያለች ቤተ ክርስቲያን 95% ራሷ እየሰራች ያለበት ጊዜ ነው። ያለ መንፈስ ቅዱስ ምን አለ? ስብከት ግጥም አድርጎ አለ። ወገን ትምህርት ግጥም አድርጎ አለ። አምልኮ፣ ዝማሬ፣ የተለያዩ የቤተ ክርስቲያን activity ዎች 95% ያለ መንፈስ ቅዱስ የዘመኑ ቤተ ክርስቲያን አለች። የመጀመሪያዊቱ ቤተ ክርስቲያን 95% ከመንፈስ ቅዱስ ጋር ሰራች። ይገርመኛል። አንድ ያነበብኩት ታሪክ ትዝ አለኝ ወገኖቼ ሆይ፣ ምናልባት ብዙዎቻችሁ ታውቋቸዋላችሁ ሰውየውን። ሰውየው ማህተመ ጋንዲ ይባላሉ። ማህተመ ጋንዲ በ British colony በነበረች ጊዜ፣ ህንድ በቅኝ በእንግሊዞች በነበረበት ዘመን ላይ እና ምን አሉ ማህተመ ጋንዲ ሲናገሩ? ኢየሱስ ክርስቶስን እወደዋለሁ። እሳቸው የሂንዱ እምነት፣ የ traditional የሆነው ሂንዱ ውስጥ ቤተሰብ ውስጥ የመጡ ናቸው። የዛ እምነት ተከታይ ናቸው። ግን እንደዚህ አሉ፣ ክርስቶስን እወደዋለሁ፣ ነገር ግን ክርስቲያኖችን አልወዳቸውም አሉ። ምክንያቱም ክርስቶስን የሚመስል ነገር አንድም በላያቸው ላይ አላየሁም አሉ። ይገዟቸው የነበሩ እንግሊዞች ክርስቲያኖች እንደነበሩ ያውቃሉ። የሚያደርጉትን ግፍ፣ ጥላቻ፣ ክፋት፣ ተንኮል፣ ጭካኔ ሲያዩባቸው የክርስቶስ አማኞች ናቸው። ክርስቶስን ሲያዩት ትክክለኛ የሆነ ጌታ እንደሆነ እውነተኛ ነው አሉ። ወገኖቼ ሆይ፣ አንድ ሚስጥር እንድትሰሙ በጌታ ፍቅር እችን እንድትይዙ እፈልጋለሁ።
አሁን መጽሐፍ ቅዱስ እንዳታገላብጡብኝ እንድታደምጡኝ እፈልጋለሁ። እግዚአብሔር የኃይል፣ የፍቅር፣ ራስንም የመግዛት መንፈስ ሰጠን እንጂ የፍርሃት መንፈስ አልሰጠንም። ማህበሩ ከኔ ጋር ይላል። እግዚአብሔር የኃይል፣ የፍቅር፣ ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ይሄንን ይላሉ አንዳንድ ቅዱሳን ሲናገሩ፣ ይሄንን ሐዋርያው ጳውሎስ ለጢሞቴዎስ ሲልክለት ጢሞቴዎስ አይናፋርና ዝግ ያለ ሰው ነው፣ አትፍራ ብሎ ሊለው ሲፈልግ የተቀበልከው መንፈስ በመጀመሪያ የኃይል መንፈስ ነው። በኃጢአት ላይ ድልን የሚያቀዳጅ መንፈስ ነው። የጨለማውን ኃይል በኢየሱስ ክርስቶስ እንድታርቅ የክርስቶስ የሆኑት ሁሉ ስጋን ከክፉ መሻቱና ምኞቱ ጋር የሰቀሉ ክርስቲያን ልጆች መቃወም ይችላሉ በኢየሱስ ክርስቶስ ስም። ኃይል ማለት ወገኖቼ ሆይ ስለ እግዚአብሔር እባካችሁን ኢየሱስ ክርስቶስን ከሙታን ሲያስነሳው ማን ነው እሱ? መንፈስ ቅዱስ። ከአለቅነትና ከስልጣናት ከጌትነት ከኃይላትም ሁሉ በላይ ከፍ አድርጎ ሁሉም በሚችል በልዑል እግዚአብሔር አብ ቀኝ ሲያስቀምጠው ማን ነው እሱ? መንፈስ ቅዱስ። የትንሣኤው ስራ አንዱ የመንፈስ ቅዱስ ስራ ነው። ስለዚህ ይሄ ኃይል በቤተ ክርስቲያን ውስጥ ሆኖ ቅዱሳን በሰይጣን መታለልና መሸንገል በተለያየ መከራ ውስጥ ስለምን ወገኖቼ ሆይ በመከራ መዳከር በዛብን? ይሄ ኃይል እኮ በውስጣችን ምን አለ ወገኖቼ ሆይ መንቀሳቀስ ይፈልጋል። እንደዚህ በውስጣችን ወገኖቼ ሆይ ዝም አድርገን እኮ እውቅና ሳንሰጠው እሱ ጨዋ ነዋ ወገኖቼ ሆይ ጨዋ ነው። እኛ እንዲንቀሳቀስና እንዲሰራ እስካልፈቀድን ድረስ በግድ በውስጣችን አይሰራም። ግን እውቅና ስንሰጠው የኔ ጌታ መንፈስ ቅዱስ፣ እንደውም በጣም ከእግዚአብሔር መንፈስ ጋር የተጠጋጋ ሕይወት ያላቸው አንዳንድ የጌታ ባሪያዎች ጌታ መንፈስ ቅዱስ ሆይ ዌልካም ይሉታል። እንኳን ደህና መጣህ የኔ ጌታ መንፈስ ቅዱስ፣ አመልክሃለሁ፣ እገዛልሃለሁ እና እህስ ያለ አንተ አልችልም። ስለዚህ ይሄ ነገር አቅቶኛል። ከመንፈስ ቅዱስ ጋር ተጠጋግተን እውቅና ሰጥተን የእግዚአብሔርን ቅርበት ከሰጠን መንፈስ ጋር አብረን ጸጥና ዝግ ብለን በማስተዋል እንድንሄድ አዚም ያደረገብን እሳት ከሰማይ ወርዳ ትብላው። እስቲ በጌታ ፍቅር መንፈስ ቅዱስ መለኮት ነው በሉ። መንፈስ ቅዱስ መለኮት ነው በሉ። እናመልከዋለን፣ እንገዛለታለን፣ እናስቀድመዋለን። አዎ ወገኖቼ ሆይ አብሮ የኖረ መንፈስ እኮ ነው በመጨረሻው እኮ አብሮ ይዞን እኮ የሚሄደው። መሄጃችን ሲደርስ አብሮ ያልኖረ መንፈስ እንዴት ነው እሱ የሚወስደን? ወገኖቼ ሆይ አያስፈራም? ምንም አይነት ድካም ውስጥ እንሆን፣ ምንም አይነት ዝለት ውስጥ እንሆን፣ ሊያግዘን፣ ሊደግፈን፣ ሊያጽናናን፣ ሊያቆመን፣ ደግሞስ ሊያበረታን ላለው ለመንፈስ ቅዱስ እስቲ ክብር እንስጠው። ወገኖቼ ሆይ ኤፌሶን ምዕራፍ 5 ላይ እናውጣና እናነባለን። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። እስቲ አንብቡት እስቲ አንድ ላይ እስቲ 17 ጀምሮ እናንብበው። ዘመኑን ዋጁ፣ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። እስቲ ቀና በሉ። መንፈስ ቅዱስ ይሙላባችሁ። አዎ መንፈስ ቅዱስ ተሞልተናል። በቀን በቀን ሊሞላን ይፈልጋል። እኔ ይሄ ነገር አይገባኝም ነበረ። ምን አለ መሰላችሁ፣ በየቀኑ በላያችሁ ላይ መምጣት ይፈልጋል። ምን ሊያደርግ? ሊያድሰኝ በሉ እስቲ፣ እስቲ ሊያድሰኝ በሉ። ኃይልን ሊሞላኝ በሉ። አዎ፣ ኃይልን ሊሞላን ወገኖቼ ሆይ፣ ለምንድን ነው እሱ ሐዋርያው ጳውሎስ የወይን ጠጅንና መንፈስ ቅዱስን በምሳሌ አብሮ ያመጣቸው? ለምን ይመስላችኋል ወገኖቼ ሆይ? መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ ይላል። በወይን ጠጅ አትስከሩ። ምንድን ነው ለማለት የሚፈልገው እዚህ ጋር ሐዋርያው ጳውሎስ? ይኸውላችሁ፣ የወይን ጠጅ የሞላበት ሰው በወይን ጠጁ ቁጥጥር ስር ነው፣ አይደለም? ምናልባት እዚህ ውስጥ ትኖራላችሁ። በወይን ጠጅ ቁጥጥር ስር የዋለ ሰው ወደ ፒያሳ እሄዳለሁ ብሎ መኪናውን ወደ ሳሪስ ይነዳል። ምክንያቱም በወይን ጠጁ ቁጥጥር ስር ነው። ወይን ጠጁ ወደሚፈልገው ነገር ያንደረድረዋል ማለት ነው። ምሳሌውን ሲናገር በእግዚአብሔር መንፈስ ስትመሩ ደግሞ የእግዚአብሔርን ነገር ፍለጋ ትሄዳላችሁ። ጸሎት ትፈልጋላችሁ። ማክሰኞ ጸሎት አለ። እሁድ ቤተ ክርስቲያን እሄዳለሁ። የቅዱሳን ህብረት አለ። የ Bible study አለ። ኑ እንጸልይ። የእግዚአብሔርን ቃል ትሰማላችሁ። ቴሌቪዥናችሁን ከፍታችሁ የተለያየ ቲክቶክ፣ የተለያየ አይምሯችሁ የሚያቆሽሽ ነገር አይደለም። የእግዚአብሔርን ነገር ታያላችሁ፣ ትሰማላችሁ፣ ትባረካላችሁ። ይኸው የእግዚአብሔር ነገር ወደ እናንተ መጥቶ ከሆነ የእግዚአብሔርን ነገር ነው የምትፈልጉት። የተሞላችሁት በመንፈስ ቅዱስ ከሆነ የእግዚአብሔርን ነገር ነው የምትፈልጉት። ምን የላችሁም? ሐሜት ጊዜ የላችሁም። ለጥላቻ ጊዜ የላችሁም። ለማስመሰል ጊዜ የላችሁም። በቃ ያልሆነ ነገር አትለማመዱም። ስለዚህ ምን አለ? የወይን ጠጅ እንደሚያሰክር እንዲሁ መንፈስ ቅዱስ የተሞላነውን እንመስላለን። ወገኖቼ ሆይ፣ ከላይ የተሞላው የወይን ጠጅ ከሆነ ጾም ጸሎት ይዛችሁ በኢየሱስ ስም ብትሉት ጠጅ ነው እንጂ ሌላ ነገር አይፈስም። ልቀቅ፣ በኢየሱስ ስም ከዚህ ውስጥ አሁን ወተት ፍሰስ ብትሉት ስትከፍቱት ጠጅቱ ነች ሸላላላላ ብላ የምትመጣው። ለምን ብላችሁ ካላችሁ የተሞላው በርሜሉ ያንን ነዋ። ጥላቻ የተሞላን ሰው ፍቅር አውጣ ብትሉት ከምን ውስጥ ያወጣዋል? የእግዚአብሔርን መንፈስ በረከት ያወጣል። ስለዚህ ጉባኤውን ብባርክስ ምን አለበት? በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ይሙላባችሁ። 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 አሜን። ይኸውላችሁ አሁን ይሰማኛል። ዛሬ የሚፈስባቸው ብዙ ልጆች አሉ። ያልተሞሉ ልጆች ይሞላሉ ዛሬ በመንፈስ ቅዱስ። እግዚአብሔር መንፈስ ቅዱስ ሆይ እውቅና እሰጥሃለሁ በሉት። አንድ ጊዜ እወድሃለሁ በሉት። ደግሞ እገዛልሃለሁ በሉት። ደግሞ ካንተ ጋር መጠጋጋት እፈልጋለሁ በሉት። አከብረሃለሁ በሉት። የኔ ጌታ በሉት። መንፈስ ቅዱስ በሉት። ና ወደ ቤቴ ና፣ ወደ ስራዬ ና፣ ወደ ልጆቼ ና፣ ወደ አገልግሎቴ ና፣ ወደ ቢዝነሴ ና፣ አማክረኝ፣ አሳየኝ፣ ዘመኑን ግለጥልኝ። እግዚአብሔር አምላክ የተመሰገነ ይሁን። አያችሁ፣ አሁን አውጥተን የምናነበው ክፍል ነው ያለው። በጣም ደስ የሚል ቦታ ነው ወገኖች ሆይ፣ በጣም ደስ የሚል ቦታ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሮሜ ምዕራፍ 15 ላይ አውጡ። እናነባለን። 18 እና 19 አንድ ላይ ናቸው። አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሠራው በቀር ምንም ልናገር አልደፍርም። ስለዚህ በኢየሩሳሌም ጀምሮ እስከ እልዋሪቆን ድረስ እየዞርሁ የክርስቶስን ወንጌል ፈጽሜ ሰብኬአለሁ። እሰይ የኔ ጌታ። አዎ፣ ይሄ ነው የኔ እውቀት፣ ይሄ ነው የኔ ስራ አለ። ስለ ስራው መጨረሻ የሚናገርበት ሰዓት ወገኖቼ ሆይ ይዘረዝረዋል። ይሁላችሁ ሁለት ነገር ይሆናል። በመንፈስ ቅዱስ ኃይል የእግዚአብሔር የሚታይ እንቅስቃሴ በተቀደሰው ማህበር ውስጥ በሚፈስበት ሰዓት ላይ የማያምኑ ሰዎችን ምን ያደርጋቸዋል? ምልክትና ድንቁ ወደ እግዚአብሔር ቤት ያመጣቸውና በኢየሱስ ክርስቶስ እንዲያምኑ ሲያደርጋቸው ያመኑትን ደግሞ ያንጻቸዋል። ሁለት ነገር ይሰራል። እማያምኑትን አሕዛብ ምን እንዲሉ? እንዲታዘዙ። ምን እንዲታዘዙ? የኢየሱስ ክርስቶስን ጌትነት አምነው ታዘው እንዲቀበሉ። በምን? በመንፈስ ቅዱስ ኃይል፣ በምልክትና በድንቅ ነገር ኃይል በእኔ የሰራው እሱን ነው ይላል። እንግዲያውስ በሐዋርያው ጳውሎስ እንዲህ ከሰራ ኢየሱስ ክርስቶስ ደግሞ እንደዚህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል። ለታሰሩ መፈታትን፣ ለዕውሮች ማየትን፣ ለተጠቁ ነፃነትን እሰጥ ዘንድ፣ መልካሚቱንም የጌታን ዓመት እሰብክ ዘንድ። ጌታ ኢየሱስ ክርስቶስ በሥጋው ወራት በምድር ላይ አንድ እርምጃ ያለ መንፈስ ቅዱስ ካልተንቀሳቀሰ፣ ሲጀምር ገና አገልግሎቱን የጌታ የእግዚአብሔር መንፈስ በእኔ ላይ ነው ካለ፣ ሐዋርያው ጳውሎስ ደግሞ በእኔ አድርጎ ከሰራው በቀር ምንም አላውቅም ካለ፣ ወገኖቼ ሆይ እንኪያስ በዘመኑ ያለነው አማኞች ያለ መንፈስ ቅዱስ ምን ልንሆን ነው? ጌታ ኢየሱስ አገልግሎቱን በሙሉ ያገለገለው በመንፈስ ቅዱስ ኃይል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለምን? ወንጌል ልሰብክ፣ ዕውሩን ላበራ፣ ሽባውን ልተረትር፣ የተጠቃውን ነፃ ላወጣው በእኔ ላይ ነው ካለ ሐዋርያው ጳውሎስ በእኔ አድርጎ ከሰራው ምልክትና ድንቅ ተአምራት በቀር ሌላ መናገር አልችልም ካለ፣ እስ የዘመኑ ቤተ ክርስቲያን ለምን ጠፋብን? ይሄንን የጋረደን መንፈስ የተመታ ይሁን። አሜን ወገኖቼ ሆይ። እግዚአብሔርም ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው። ማን ነው እሱ? ሰማይና ምድርን የፈጠረ፣ ከአብና ከመንፈስ ቅዱስ ጋር አብሮ የሰራ እግዚአብሔር ወልድ በስጋ ነው። ስጋ ስለለበሰ፣ ይሄንን ስጋ ስለለበሰ የመንፈስ ቅዱስ ኃይል መቀበል ስለነበረበት፣ ያለ መንፈስ ቅዱስ አንድ እርምጃ ካልተራመደ እኔሳ እንግዲህ ምንድነው፣ እንዴት እችለዋለሁ ማለት ነው። ወገኖቼ ሆይ፣ ሁሉን ችሎ ሁሉን የሚያስችለው እግዚአብሔር መንፈስ ቅዱስ ከኛ ጋር ነው። ስለዚህ ሐዋርያው ጳውሎስ እንደዚህ ይላል፣ ክርስቶስን በቃልና በስራ እንዳትረሱ። አገልጋዮች፣ ወደፊት የምታገለግሉ፣ እዚህ ውስጥም ያላችሁ ቅዱሳን ማህበሩ፣ በጌታ ፍቅር ነው የምጠይቃችሁ። የእግዚአብሔር መንፈስ በኃይል በላያችሁ ላይ ከመጣ ዓላማውና እቅዱ ስራው አንድ ነው። ኢየሱስን ማጉላት፣ ማድመቅ፣ መግለጥ፣ መናገር፣ ሰዎችም እሱን አምነው እንዲድኑ ነው። በእግዚአብሔር መንፈስ ተሞልቶ በሌላ አገልግሎት ውስጥ መግባት እኔ አይገባኝም ወገኖቼ ሆይ። እኔ እማውቀው አለ ክርስቶስን እንዲት የምናገረው አሕዛብ እንዲታዘዙ በጌታ አምነው እንዲድኑ በእኔ አድርጎ የሰራው እንደዚህ ነው። እንዴት ነው የሰራው? ክርስቶስን በቃልና በስራ፣ በምልክትና በድንቅ ነገር ኃይል፣ በመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልችልም። ይሄንን ነው የሰራው በእኔ። እንግዲህ አሁንስ ይሄንን በአንቺም ይስራ እህቴ፣ በቤተ ክርስቲያን ይስራ ወንድሞቼ፣ ይሄ ይስራ። አሜን ወገኖቼ፣ ይሄ ይስራ። አለ እርሱ ሩጫ። ወገኖቼ ሆይ፣ እግዚአብሔር መንፈስ ቅዱስ የእውነት መንፈስ ነው። እግዚአብሔር መንፈስ ቅዱስ የፍቅር መንፈስ ነው። የኃይል መንፈስ ነው። እግዚአብሔርን ከኛ ጋር የሚያጠጋጋ መንፈስ ነው። የምህረት መንፈስ ነው። ወገኖቼ ሆይ፣ እግዚአብሔር አምላካችን ማንኛውም ሁላችሁ ኃጢአት የራሱ ሊያረገን 24 ሰዓት ነው የሚታገለው። እኛ ደግሞ በመንፈስ ቅዱስ ኃይል ለእግዚአብሔር ለመሆን 24 ሰዓት ነው የምንታገለው። እማንሸነፈው፣ እምናሸንፈው የስጋን ስራ በመንፈስ መግደል ስንችል ነው። ስጋ በመንፈስ ላይ፣ መንፈስም በስጋ ላይ፣ ሁለቱም ይታገላሉ፣ ይዋጋሉ። ስለዚህ ለስጋ አይደለንም። ስጋችሁ የመንፈስ ቅዱስ ማደሪያ ነው እንጂ ስጋ ለዝሙት አይደለም፣ ለእግዚአብሔር መንፈስ ማደሪያ ነው። ወገኖች ሆይ፣ ስለዚህ በስጋችሁ የፈለጋችሁትን ማድረግ አትችሉም ተብለን ስለተባልን፣ እንግዲያውስ ሲታገለኝ የስጋ ሐሳብ፣ የአይን አምሮት፣ ስለ ገንዘብ መመካት ሲታገለኝ እንዴት አርጌ እችለዋለሁ? በመንፈስ የሰውነትን ስራ፣ የስጋን ስራ፣ የአይን ስጋ ምንድን ነው? ዝሙት፣ እርኩሰት፣ ክፋት፣ ውሸት፣ ስስት፣ ማስመሰል፣ እኔነት፣ ግብዝነት፣ ይሄ የስጋ ስራ ነው። ይሄ የሚገድል ነው። የመንፈስ ስራስ እውነት ነው፣ ፍቅር ነው፣ የዋህነት ነው፣ ለጋስነት ነው፣ ቸርነት ነው፣ ትህትና ነው፣ እሽባይነት ነው፣ ገርነት ነው፣ ታራቂነት ነው። ይሄ መንፈስ በዚህ ጉባኤ ላይ እየፈሰሰ ዛሬ በእያንዳንዳችሁ አእምሮ ላይ፣ ልብ ላይ፣ ሐሳብ ላይ፣ ፈቃድ ላይ፣ ስሜት ላይ የመንፈሱ ኃይል ይፍሰስ ወገኖቼ ሆይ። አሁንም እንደገና እንደዚህ እንላለን፣ መንፈስ ቅዱስ መለኮት ነው። መንፈስ ቅዱስ መለኮት ነው። የሚታገለኝን የስጋ ሐሳብ ማሸነፍ የምችለው እችን እንዳትረሷ፣ ስለ እግዚአብሔር መንፈስ ቅዱስ እንዲረዳኝ መጥራት መጋበዝ አለብኝ። ደግሞ ኃይል እንደሚሰጠኝ ማመን አለብኝ። ስለዚህ ሊረዳኝ አለ። ወገኖቼ ሆይ፣ በቃ ዛሬ መጠጋጋት ሆነልን እኮ። ይናገራል፣ ያስተምረናል፣ ይመራናል። ክብር ለመንፈስ ቅዱስ ይሁን። ከልጅነታችን ጀምሮ አሳደገን። እኔ እኮ ያሳደገኝ መንፈስ ቅዱስ ነው። እስቲ አሁን ይኸው፣ ወይኔ ወይኔ፣ ሊወርድባችሁ ነው። ብዙ ሰው ላይ ይወርዳል፣ ብዙ ሰው ላይ ይወርዳል። ተነስተን እንቆማለን፣ ተነስተን እንቆማለን፣ ተነስተን እንቆማለን ወገኖች። ሳላውቅ ያወከኝ ሕፃን ሳለሁ ያኔ አሳድገኸኛል፣ አባቴ ነህ ለኔ፣ የልጅነቴ ነህ መቼ ይረሳኛል፣ ውለታ ብዙ ነው ዛሬም ትዝ ይለኛል፣ ትዝ ይለኛል። ሰው የማይችለውን አመሌን ችለሃል፣ ብዙ መከራዬን አሳልፈኸኛል። ብዙ ዘመን ራራህልኝ፣ ብዙ ዘመን መንፈስ ቅዱስ፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን፣ አዎ፣ ብዙ ዘመን አባበልከኝ፣ ብዙ ዘመን፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን ውርደቴን በክብር ሐዘኔን በደስታ ታሪኬን ለወጥከው። ክበር የኔ ጌታ፣ ክበር የኔ ጌታ። ውርደቴን በክብር ሐዘኔን በደስታ ታሪኬን ለወጥከው። ክበር የኔ ጌታ፣ ክበር የኔ ጌታ። ብዙ ዘመን ራራህልኝ መንፈስ ቅዱስ፣ ብዙ ዘመን፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን መንፈስ ቅዱስ፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን፣ ብዙ ዘመን አባበልከኝ፣ ብዙ ዘመን ማንም አይችለውን አመሌን ችለሃል፣ ብዙ መከራዬን ሚስጥሬን ይዘህ፣ ማንም አይችለውን አመሌን ችለሃል፣ ብዙ መከራዬን ሚስጥሬን ይዘህ። የእግዚአብሔር መንፈስ ተዘጋጁ። ቀኝ እጃችሁን አንሱ። አሁን ይወርድባችኋል ወገኖቼ ሆይ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ሻላላላላ ቦር ይላል። የልጅነቴ ጌታዬ፣ የልጅነቴ፣ የልጅነትሽ መንፈስ አሁን በራስሽ ላይ ይመጣል። አሁን በራስህ ላይ ይመጣል። በእጆቻችሁ ላይ ይመጣል። የክብር መንፈስ፣ የክብር መንፈስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ ልጆችህን ንካቸው። የኔ ጌታ መንፈስ ቅዱስ፣ ትእዛዝ አይደለም፣ እለምንሃለሁ። በልባችን ላይ ሙላ፣ በእጆቻችን ላይ ኃይል ይሰማን። ይውረድ የኔ ጌታ፣ ሰይ የኔ ጌታ፣ ይለፍ የኔ ጌታ፣ ይለፍ የኔ ጌታ። መንፈስ ቅዱስ እለምንሃለሁ። እሰይ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የዘላለም መንፈስ፣ የዘላለም መንፈስ፣ የዘላለም መንፈስ፣ የዘላለም መንፈስ።
ኃይል የሚወርድባቸው አሁን ስላሉ፣ አሁን በአዲስ ቋንቋ የሚናገሩ አሉ። አሁን በአዲስ ቋንቋ የሚናገሩ ደግሞ እንደገና ኃይል ይወርድባቸዋል። የእግዚአብሔር እሳት ይወርዳል። ቅዱስ እሳት፣ የእግዚአብሔር እሳት፣ የመንፈስ ቅዱስ እሳት አሁን በእጅሽ ላይ ይወርዳል። አሁን በግንባርሽ ላይ ይወርዳል። አሁን በኃይል ላይ ይወርዳል። አሁን ይወርዳል። አሁን በአዲስ ቋንቋ ያናግርሻል። አሁን በኃይል ያንጽሃል። የክብር መንፈስ፣ እሰይ፣ እሰይ፣ ያዝ፣ ያዝ፣ በኃይል እየወረደ ነው። አሁን ያዙ። እሰይ ይለፍ የኔ ጌታ፣ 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 እሰይ የኔ ጌታ፣ እሰይ መጣ። እኔ በእጄ ላይ ይሰማኛል። የኃይል መንፈስ፣ የኃይል መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። እሰይ የኔ ጌታ፣ ይለፍ፣ ይለፍ። ና አትለፈኝ በለው። ተናገር፣ ተናገር። ላይ ላይ ይወርዳል። አሁን ና አባቴ አትለፍብኝ፣ ንካኝ በል፣ በይ፣ በይ። ያው፣ አዎ፣ እሰይ፣ ያው ነካ፣ ያው መጣ ላይሽ ላይ፣ ያው መጣ ላይሽ ላይ። አዲስ ቋንቋ የሚያናግር መንፈስ፣ በአዲስ ቋንቋ የሚያናግር መንፈስ፣ ኃይልን የሚሞላ መንፈስ፣ የክብር መንፈስ፣ የክብር መንፈስ፣ ጌታ መንፈስ ቅዱስ፣ እሳቱ ይፍሰስ፣ እሳቱ ይፍሰስ፣ እሳቱ ይፍሰስ። የክብር መንፈስ፣ የዘላለም መንፈስ። እሰይ የኔ ጌታ፣ እሰይ የኔ ጌታ፣ እሰይ የኔ ጌታ፣ እሰይ የኔ ጌታ፣ እሰይ የኔ ጌታ። ንካው ወንድሜን፣ ንካው ወንድሜን፣ ጌታዬ እለፍ በላዩ ላይ የኔ ጌታ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ እንወድሃለን። የክብር መንፈስ፣ እሰይ፣ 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 እሰይ። አንተ ሰማይና ምድርን የሞላህ መንፈስ፣ ና የኔ ጌታ፣ ና የኔ አባት። በእጆቻቸው በትከሻ ላይ ይውረድ። አሁን ይሰማት፣ እህቴ ይሰማት፣ ልጄ ይሰማት፣ ይሰማት፣ አባቴ ይሰማት። በላይዋ ላይ ይፍሰስ፣ ይፍሰስ፣ በወንድሜ ላይ ይፍሰስ፣ ይፍሰስ የክብር መንፈስ። እሰይ የኔ ጌታ፣ እባክህ፣ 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 እባክህ። እሰይ ይለፍ፣ ይለፍ የኔ ጌታ። እሰይ፣ እሰይ ይለፍ አባቴ። እሰይ የኔ ጌታ፣ እሰይ የኔ ጌታ፣ እሰይ የኔ ጌታ፣ እሰይ የኔ ጌታ። ይለፍ የኔ ጌታ። የክብር መንፈስ፣ የምህረት መንፈስ፣ የኃይል መንፈስ፣ የተአምራት መንፈስ፣ የምልክቶች መንፈስ፣ የሚያጸና መንፈስ፣ የሚያቆም መንፈስ፣ የሚያሻግር መንፈስ፣ የሚያወጣ መንፈስ፣ የሚያጸና መንፈስ፣ የኃይል መንፈስ፣ የእግዚአብሔር መንፈስ፣ የዘላለም መንፈስ፣ ጌታ መንፈስ ቅዱስ ሆይ፣ የኔ ጌታ፣ ና የኔ ጌታ፣ እለምንሃለሁ፣ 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 እለምንሃለሁ። አንችልም። አጥንትን ያበረታል፣ ኃይልን ይሰጣል። አጥንትን ያበረታል፣ ኃይልን ይሰጣል። አጥንትን ያበረታል፣ ዕድሜን ይሰጣል። ና እሳቱ አባቴ፣ በእሳት አጥምቀን፣ በኃይል አጥምቀን። ጌታዬ መንፈስ ቅዱስ፣ እጆቻችሁን ከፍ አድርጉ እስቲ። መንፈስ ቅዱስ፣ መንፈስ ቅዱስ፣ አንተ እግዚአብሔር ነህ፣ ከጥንት የነበርህ፣ ዛሬም ትኖራለህ፣ ዘላለማዊ ነህ፣ ዞክ ብለን መንፈስ ቅዱስ። ዛሬም ትኖራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ አንተ እግዚአብሔር ነህ፣ ከጥንት የነበርህ፣ ዛሬም ትኖራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ። እስከ ዛሬ ድረስ እውቅና ሰጥተን እንደሚገባ መንፈስ ቅዱስን ስላላስቀደምነው ምህረት አርግልን እንለዋለን ወገኖች፣ ምህረት አርግልን እንለዋለን። ጌታ መንፈስ ቅዱስ ሆይ ምህረት አርግልን። ጌታዬ አመሰግናለሁ። በጸሎት መንፈስ ሆናችሁ ቁጭ በሉ። እሰይ፣ እሰይ። እሰይ፣ እሰይ የኔ ጌታ፣ እሰይ፣ እሰይ መንፈስ ቅዱስ፣ እሰይ፣ እሰይ፣ እሰይ መንፈስ ቅዱስ፣ እሰይ መንፈስ ቅዱስ፣ እሰይ መንፈስ ቅዱስ፣ እሰይ መንፈስ ቅዱስ። በቃ በነጻነት፣ በነጻነት ጸልዩ፣ በነጻነት አይዟችሁ። እየወረደባቸው ያሉ ልጆች አሉ። በቃ የሚመቸውን ጋር በቃ ይፈልጋል ወገኖቼ ሆይ። የስ እሰይ የኔ ጌታ፣ እሰይ የኔ ጌታ። ማታ ቤታችሁ ስትገቡ ጌታ መንፈስ ቅዱስ ሆይ ና ታስፈልገኛለህ፣ አቅሜ የኔ ጌታ ና በሉት። ቤታችሁ በክብሩ ይሞላል። እሰይ የኔ ጌታ። በጸሎት መንፈሱን ወገኖች ሆይ እግዚአብሔር ይባርካችሁ።